ተስፋ ማለት ከዛሬ ነገ የተሻለ ነው ብሎ መጠበቅ ነው። ተስፋ ማለት በእያንዳንዱ ቀን ውስጥ በማደርገው ነገር ነገ ሌላ ቀን ስለሆነ እሱን አጉልቶ ማየት ማለት ነው። የማይነጋ ሌሊት የለም። ጨለማ የሚመስል ነገር ለዛሬ ጨለማ ነው። እኔ እናንተ ትላንት ማታ ተደዋውለናል። ለዛሬ ተቀጣጥረን ነው አይደል የተገናኘ ነው። ስንደዋወል ትላንትና ለዛሬ ምን ነበር? ተስፋ ነበረ። እኔም በህይወት ሆኜ አንተም በህይወት ሆነህ ሰላም ሆነን ይኸው ተገናኝተናል። ትላንት ስንደዋወል ግን ጨለማ ነው፣ ተስፋ ነበረ። በተስፋ ብቻ ነው፣ በተስፋ ነው የሚኖረው። ስለዚህ ሁልጊዜ ነገ በበጎ ሁኔታ በማየት ነገ ተስፋ አለን ብለን ዛሬ ላይ ጠንክረን እርስ በርሳችን በመዋደድ በሚያልፍ ቀን ውስጥ የማያልፍ ስህተት መስራት የለብንም። የማይነጋ ሌሊት እንደሌለ እያወቅን ከጨለማ ስራ ተላቀን የብርሃንን ስራ እያሰብን መስራት አለብን። ዛሬ ላይ ቆመን ማለት ነው። ተስፋ ማለት ዛሬ ላይ ቆሞ ነገን በብርሃን ማየት ነው። ዛሬ ጨለማ ውስጥ ሆነ ሊሆን ይችላል፣ ነገ ግን ብርሃን አለ ብለህ ማሰብ ነው። በክርስትናም ይሁን በብዙ ሃይማኖቶች ውስጥ ሰው ቆሞ ሊሄድ የሚችለው በተግባርም እንደምናየው በተስፋ ነው። ልጆች ስታሳድግ ስትወልድ ነገ አድገው አንድ ደረጃ ይደርሳሉ ብለህ ነው። ዛፍ ስትተክል ዛፉ አድጎ ጥላ ይሆነኛል ብለህ ነው። ወይም ደግሞ ተፈጥሮን ይቀይራል ብለህ ነው። ማታ ስትተኛ የምትተኛው ይነጋል ብለህ ነው። ሐኪም ቤት ሄደህ በሐኪም እጅ ለሐኪሙ ራስህን ሰጥተህ ሙሉ ለሙሉ አምነኸው የምትገባው ይሻለኛል ብለህ ነው፣ በተስፋ ነው። ውሃ ዋና በእርግጥ እኔ አልወድም። ውሃ ዋና ውስጥ በትልቅ ወንዝ ውስጥ ዘለህ የምትገባው ያሰምጠኛል ብለህ አይደለም፣ በተስፋ ነው። ዋኝቼ እሻገራለሁ ብለህ ነው። ስለዚህ ተስፋ ለሰው ልጅ ሁለመናው ነው። ተስፋ ለሰው ልጅ ሁለመናው ነው። ካለ ተስፋ መኖር አይቻልም። ተስፋ እንደ ኦክሲጅን ነው። ከዛሬ ነገ ይሻላል ብለን ስለምናስብ ነው ያለነው። እግዚአብሔርም ደግሞ መጽሐፍ እንደሚነግረን የተስፋ አምላክ ነው። የተስፋ አምላክ ብቻ ሳይሆን በተስፋ ደግሞ ደስ ይበላችሁ ብሏል። ዛሬ እኮ ምንም ነገር ላይኖርህ ይችላል። እምነት ማለት እሱ ነው። ዛሬ ምንም ነገር ሳይኖርህ በተስፋ ነገ ይኖረኛል ብለህ እግዚአብሔርን በመተማመን እግዚአብሔርን በመጠበቅ የምትኖረው ሕይወት ነው ተስፋ ማለት። ስለዚህ ተስፋ ለሰው ልጅ ትልቅ ሀብት ነው። አብርሃም ከእግዚአብሔር ጋራ በነበረው ግንኙነት አብርሃም እድሜው ከሄደ በኋላ ይስሐቅ የሚባል ልጅ ወለደ። ግን ይስሐቅ ከመወለዱ በፊት ይስሐቅ እንደሚወለድ ይጠብቅ የነበረው በምንድን ነው? በተስፋ ነው። እምነት በሌለው ጊዜ እምነት ሆኖት ነው። በሰው ዓይን የማይቻልና የማይመስል ነገር ነበር፣ ከእድሜ አንጻር ማለት ነው። የሁለቱም የአብርሃምም የሳራም እድሜ ከሄደ በኋላ ይስሐቅ የሚባል ልጅ የተወለደው መጀመሪያ እሱ ከመወለዱ በፊት እግዚአብሔር ለአብርሃም ቃል ኪዳን ገብቶለት ነበረ። የማይመስል ነገር በእምነት ግን አብርሃም ስለተቀበለ የአብርሃም እምነት ደግሞ ወደ ሳራም ሄዶ እግዚአብሔር ልጅ ሰጣቸው ማለት ነው። ይኖሩ የነበሩት ግን ምንድነው? በምንድነው? በተስፋ ነው። የእስራኤል ሕዝብ ቀይ ባህርን ሲሻገሩ ከዛ በፊት experience የሚሆናቸው ነገር አልነበረም። ትምህርት የሚሆናቸው ነገር አልነበረም። በእምነት ነው፣ በተስፋ ነው። ሙሴ የእስራኤልን ሕዝብ ይዞ ባህሩን ለመሻገር በእጁ ምንም የለም፣ በትር ነው። ያችን በትሬን ይዤ ወጣሁ ነው የሚለው። ግን ያንን ሁሉ የእስራኤልን ሴትና ወንዶች ልጆች ከግብፅ ምድር ይዟቸው የወጣው በተስፋ በእምነት ነው። እነሱ የተከተሉት ደግሞ ተስፋ አድርገውት ነው። ያ ሁሉ ሕዝብ እንዴት አንድ ሰው ተከትሎ ይሄዳል? እምነት ነው። ስለዚህ ጌታ ኢየሱስ ክርስቶስን የተከተሉት በአዲስ ኪዳን ደቀ መዛሙርቱን ስትወስድ እንዲከተሉት የሚያደርገው በሀብት ብትል ከባለጠጋ ቤተሰብ የተወለደ አይደለም። በዚህ በሰው መመዘኛ በሰው ልኬት ውስጥ በዛን ዘመን እሱን ተከትሎ ለመሄድ አንድ ሁለት ሶስት እነዚህ ናቸው ብለው የሚታይ ነገር አልነበረም። ኑ ሲላቸው ተከትለው ሄዱ። ውጡ ሲላቸው ተከትለው ወጡ። ሂድ ወዳላቸው አገር ሄዱ። ስለዚህ በብሉይ ኪዳንም ወደማያውቁት ሀገር የሄዱት፣ በአዲስ ኪዳንም የማያውቁትን ሰው ተከትለው የሄዱት፣ በዚህ ሁሉ ውስጥ አንድ አድርጎ በብሉይ ኪዳንም በአዲስ ኪዳንም ያንቀሳቀሳቸው የነበራቸው አንዳቸው በሌላቸው ላይ ያላቸው ተስፋ ሲሆን ያ ተስፋ ደግሞ የመነጨው እግዚአብሔርን በማመናቸው ከእግዚአብሔር ዘንድ ነው። እንግዲህ ተስፋ ለቆረጠ ሰው መጀመሪያ ተስፋ ያስቆረጠው ምክንያት ምንድን ነው የሚለውም ማወቅ ያስፈልጋል። በምን ምክንያት ነው? ሰው በምድራዊ ሁኔታ አንድም ተስፋ ሊቆርጥ ይችላል፣ በዋናነት ማለት ነው። ለምሳሌ መገለል ተስፋ ያስቆርጣል። ብቸኝነት ተስፋ ያስቆርጣል። ስደት ተስፋ ያስቆርጣል። ከቤተሰብ ርቆ መኖር ተስፋ ያስቆርጣል። አንዳንድ ጊዜ ደግሞ እነዚህ ሁሉ ተሟልተው ደግሞ ነገን ስትመለከት ውስጥህ ባዶ እስከሆነ ድረስ እነዚህ ውስጥህን የሚሞሉት አይደሉም። እንደ ሰው ስታስብ ድህነት ተስፋ ያስቆርጣል። ብቸኝነት ተስፋ ያስቆርጣል። ከቤተሰብ ርቀው መኖር ተስፋ ያስቆርጣል። በእነዚህ ሁኔታዎች ውስጥ ስትኖር ከእነዚህ ከሰው ጋር ላለህ ግንኙነት ጠቃሚ ስለሆኑ እነሱን በምታጣበት ጊዜ ተስፋ መቁረጥ ሊኖር ይችላል። ነገር ግን በማግኘትም ጊዜ ሆነ በማጣት ጊዜ አብሮህ የማይለይህ ዘላለማዊ ወዳጅህ፣ እውቀትህን አይቶ አብሮህ ያልነበረ፣ ሀብትህን አይቶ አብሮህ ያልነበረ፣ ቤተሰብህን አይቶ አብሮህ ያልነበረ፣ ብሔርህን አይቶ አብሮህ ያልነበረ፣ ነገር ግን በአንተነትህ ብቻ አንተ አባቴ ነህ እኔም ያንተ ልጅ ነኝ ብለህ ራስህን ለሱ ከሰጠህ በኋላ በዘላለማዊ እጆቹ አቅፎ የተቀበለህ እግዚአብሔር በሁኔታዎች ጥሎህ የሚሄድ አይደለም። ስለዚህ የተስፋችን መነሻም ምንጩም መደምደሚያውም የሰራዊት ጌታ እግዚአብሔር ነው። ሰው ራሱን ቅድም እንዳልነው ውሃ ለመዋኘት የዋና ችሎታን ተማምነህ ነው የምትገባው አይደለም? ራስህን ጥለህ ነው የምትገባው። ልክ እንደዛ ራስህን ለውሃው ጥለህ ችሎታን ታምነህ እንደምትገባ ራስህን እግዚአብሔር ላይ ክርስቶስ ላይ ከጣልክ የዘላለም ተስፋ አለህ። በምድራዊ ያሉ ነገሮች ከተሟሉ well and good፣ በጣም ጥሩ ነው። ባይሟሉም እንኳን ተስፋችን ከሞት በኋላ ሕይወት አለን የሚል ነው። የኛ ዋናው ትኩረት ምድራዊ ነገር በእግረ መንገድ ላይ ስትሄድ መንገድ ላይ ያለ ነገር፣ አሁን እናንተ ወደ እኔ ስትመጡ የ traffic jam ኡ challenging ነበረ አይደለም? መንገዱ ርቀቱ ቻሌንጁ፣ ብዙ challenge አልፋችሁ ነው የመጣችሁት። ግን ወደዚህ መምጣት ነው ዋና ዓላማችሁ የነበረው። በመንገድ ላይ ስትመጣ ልክ ከክርስቶስ ጋር ስትሄድ የሚገጥሙህ ሌላ ነገር ማጣት ሊሆን ይችላል፣ መቸገር ሊሆን ይችላል፣ ህመም ሊሆን ይችላል፣ ብቸኝነት ሊሆን ይችላል፣ ቅድም እንዳልኩት ስደት ሊሆን ይችላል። እነዚህም በሙሉ አልፈህ ግን እነዚህ መንገድ ላይ የማያስቀሩህ ወደ ክርስቶስ የምታደርገውን ጉዞ ገፍተህ ትሄዳለህ ማለት ነው። እንዳትወድቅ፣ እንዳትጠፋ። እሱ ደግሞ አንድ ቦታ ቁጭ ብሎ የሚጠብቅህ ብቻ ሳይሆን የሚያግዝህም ጭምር ነው። አጋዥ ነው። እግዚአብሔር ያግዛል። እግዚአብሔር ይደግፋል። ለምን? እግዚአብሔር ልብን ያያል። ሰው ውጭን ነው የሚያየው፣ እግዚአብሔር ልብን ያያል። ስለዚህ ልባችንን አይቶ የሚደግፈን አምላክ ዛሬም ከኛ ጋር አለ። ተስፋ ያጣ ሰው ተስፋ የለኝም ከዚህ በኋላ የኔ ነገር አከተመ ብሎ በሰው ዓይን ሊል ይችላል። ለብቻችን ሆነን በማህበረሰብ ውስጥም ሆነን ተስፋ በቆረጥንባቸው ጉዳዮችና የኔ ነገር አከተመ ባልንባቸው ጉዳዮች ውስጥ አለቀ ለምንለው እግዚአብሔር አዲስ ምዕራፍ የሚከፍትበት ድልድይ ይሆንለታል። አዲስ ምዕራፍ ከፍቶ እንደ አዲስ ትሆናለህ። ሁላችን በሕይወት ያለነው የትላንትናው chapter እየተዘጋ በየማለዳው የእግዚአብሔር ምሕረት በየማለዳው አዲስ ስለሆነ አዳዲስ ምዕራፎች እየከፈተልን ነው ዛሬም በሕይወት ያለነው። ስለዚህ ተስፋ ማለት ትላንት ተዘግቶ ዛሬን እየኖርክ ነገን ደግሞ ለተሻለ ነገር የምትጠብቅበት፣ ከሁሉ በላይ ክርስቶስ ኢየሱስን የምትጠብቅበት ነው።
እንግዲህ በዋናነት የኢትዮጵያ ሃይማኖት ተቋማት ጉባኤንም ስንመሰርት አንዱ ዓላማችን የነበረው ሃይማኖቶች ያው አንዱ ሃይማኖት ከሌላው ጋራ doctrinally በጣም ብዙ ልዩነቶች አሉ። ግን የማንለያይባቸው ሀገር ነው። የሀገር ጉዳይ ሁሌ ነው አንድ የሚያደርገን። የሀገር ጉዳይ ስንል ደግሞ ሳርና ቅጠሉ ብቻ አይደለም፣ እነሱም የሀገር አካል ናቸው። ወንዝ ተራራው ብቻ አይደለም፣ እነሱም የሀገር አካል ናቸው። ዋናው ሰው ነው። በሰው ጉዳይ ላይ መግባባትና በአንድነት መቆም ያስፈልጋል። ሃይማኖቶች ይህንን ነው መስራት ያለባቸው። ችግሩ ማጋ ነው ብሎ ማየት ያስፈልጋል። መፍትሄውን ማግኘት ነው መጀመሪያ የችግራችን። አሁን ቅድም አንስተዋል። አገራችን ያለችበት ሁኔታ በየቀኑ የምንጸልይበት፣ በየቀኑ የምናስብበት፣ በየቀኑ ረፍት የሚነሳን ጉዳይ ነው እና ግን ችግሩ ምንድን ነው ብለህ ማሰብ አለብህ። ወደ ውስጥ ማየት መቻል አለብህ። እኔ ሁልጊዜ ወደ ውስጥ በማየት አምናለሁ። ችግሮች በሚፈጠሩበት ጊዜ እኔ ለዛ ችግር ምን contribute አረኩ ብሎ ማየት ያስፈልጋል። በአንድ ወቅት አንድ ሰው ሲናገር ምን አለ? እንትን መኪና እየነዳ ወደ ቤቱ ይገባል። ወደ ቤት ሲገባ የመኪናውን ቁልፍ እንደያዘ ይገባል። ቁልፉን እንደያዘ ይገባና በእጁ እንደያዘ ተመልሶ ለመውጣት ቤት ውስጥ እንዳለ ቁልፉን ያጣል። ከዛ ቁልፉን በእጁ መያዙን ረስቶት ማለት ነው። ይፈልጋል፣ ቤት ውስጥ ይፈልጋል፣ ይፈልጋል፣ ይፈልጋል። እየፈለገ እያለ መብራት ይጠፋል። መብራት ጠፍቶ ቤት ውስጥ ሲፈልግ የለም። ቁልፉንም እዛ ይተወውና መብራቱ ሲጠፋ ወደ ውጭ ሲመለከት ውጪው ግን ብርሃን ነው፣ መብራት አለ። ቤቱ ብቻ ነው የጨለመው፣ እሱ ቤት ብቻ ነው የጨለመው። ስለዚህ አይ እዚህ ቤት ዝም ብዬ ይህንን ቁልፍ ከምፈልግ እዛ ብርሃን ጋር ሄጄ ለምን አልፈልግም ብሎ ውጭ ወጥቶ ቁልፉን ይፈልጋል። ከዛ ሌላ ጓደኛው ይመጣና ምን ታደርጋለህ ይለዋል። ቁልፍ ጠፍቶብኝ እየፈለግኩ ነው ይለዋል። ከዛ አብሮት መፈለግ ይጀምራል። ሲፈልጉ ሲፈልጉ አገኙ። የት ነው የጣልከው አታስታውስም እንዴ ሲለው ቁልፉንማ የጣልኩት እኮ ቤት ነው እርግጠኛ ነኝ ይለዋል። ታዲያ ቤት የጣልከውን ቁልፍ ውጪ ለምን ትፈልጋለህ ሲለው ውስጥ እየፈለግኩ እያለሁ መብራት ስለጠፋ ውጪ ደግሞ መብራት ስላለ ነው ይለዋል። አየህ፣ እቤት ውስጥ የጣልከውን ቁልፍ መብራትም ጠፋ መብራትም ኖረ መፈለግ ያለብህ የት ነው? እቤት ውስጥ ነው። አሁን እኛ ሀገር መፍትሄው እኛ ጋር እያለ ቁጭ ብለን መነጋገር ስላልቻል እቤታችን የተበላሸውን ነገር እኛ ጋር የተበላሸውን ነገር እኛው ነን መፍትሄውን ማግኘት ያለብን። እኛው ነን ቆም ብለን መነጋገር ያለብን። መጽሐፍ ቅዱስ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም ሰማ አደመጠ ይላል። ቁጭ ብሎ መነጋገር፣ ቁጭ ብሎ መወያየት ነው። ስለዚህ ይህንን አዲስ ዓመት መልካም ለማድረግ ዓመት just number ቁጥር ነው። እስካልተጠቀምንበት ጊዜ ይሄኛውን የጦርነት ይሄንን የችግር ይሄንን የመከራ ምዕራፎቻችንን ዘግተን በአዲስ ለመቀበል ውስጣችንን እስካልቀየርነው ድረስና ቁልፉን የት ነው የጣልነው ብለን እርስ በርሳችን የጣልንበት ቦታ ፈልገን እስካላገኘነው ድረስና መፍትሄው ጋር እስካልመጣን ድረስ 2015 በ2016 2014 በ2015 2015 በ16 16 በ17 ቢቀየርም ምንም የሚመጣ ነገር የለም። መፍትሄው ያለው የጣልንበት ቦታ ላይ ሁላችን ተመካክረን የመፍትሄው አካል መሆን አለብን። ዮናስ እኮ ይሄ መርከብ እንትን ታንኳችን እንዳትሰጥም ምን እናድርግ ሁላችን ልንሰጥም ነው ሲሉት እኔ ነኝ ነው ያለው። ወደዛ ነው መመለስ ያለብን። እኔ ነኝ፣ እኔ ምን contribute አደረግን ለችግሩ የኔ contribution ምንድን ነው? ንግግር ቅድም አንስቼዋለሁ። አንዱ በዚህ በ2014 ከአንደበታችን የወጣ ክፉ ነገር ካለ ንስሐ መግባት፣ በ2015 እንዳይደገም ማድረግ። ንግግር ከባድ ነው። ከስራ ልጀምር። እውቀት ተብሎ በጥንት ቻይናውያን እውቀትን የሚተረጉሙት ቻይናውያን እውቀት የሚሉት ወይም ትምህርት፣ አንድ ሰው ትምህርት አለው፣ አንድ ሰው እውቀት አለው የሚሉት ስራ መስራት ይችላል ወይ የሚለው ነው። በቃ ዩኒቨርሲቲ ሄዶ መመረቅ አንድ ነገር ነው። ስራ መስራት ይችላል ወይ ከተለያየ ተቋም። ነገር ግን እውቀት ማለት ስራን በአግባቡ ስራን ethics ን ስነ ምግባርን ጠብቆ መስራት መቻል ነው። ለምትሰራው ስራ ደግሞ ማቀድ አለብህ። አሁን የ2015 እቅድ በየእንትኑ እየተዘጋጀ እንደሚሆን እገምታለሁ። አይደለም በሀገር ደረጃ እኔ የ2015 እቅድ አለኝ።
ያንን ለመስራት መዘጋጀት የምሰራውን አስቀድሜ ማወቅ ነው። ዛሬ ላይ ሆነህ ለነገ እነዚህን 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 ነገሮች እሰራለሁ ብለህ ማቀድ አስተዋይነት ነው። በእቅድ ነው። በአዲስ ኪዳን የመጽሐፍት ውስጥ ስንመለከት ሐዋርያቱ የሚሰሯቸውን ስራዎች በተለይም ደግሞ ወንጌል ከማዳረስ አንጻር በእቅድ ነበር የሄዱ የነበረው። በግብታዊነት የሚያደርጉት ነገር የለም። መንፈስ ቅዱስም ይመራቸው ነበረ። በሁለት ቦታ ተከፍለው ይሄዱ ነበር። በሶስት ቦታ ተከፍለው ይሄዱ ነበረ። በብሉይ ኪዳንም ልክ እንደዚህ ነው። ካለ እቅድ በድንገት በግብታዊነት መንገዱ የወሰደኝ ቦታ ብቻ ልድረስ፣ በእጄ ያለውን ስራ ብቻ ልስራ አይሉም። ምንድን ነው የምሰራው? የታወቀ ነው። መች ነው ምሰራው? የታወቀ ነው። እንዴት ነው ምሰራው? የታወቀ ነው። እነዚህን ነገሮች ለይቶ መንቀሳቀስ እጅግ በጣም አስፈላጊና ከውጤት የሚያደርስ ነው። እኔ በእውነት በጣም ተስፋ ማደርገው ነገር አንዱ ኢትዮጵያ ውስጥ አሁን እንደ 2015 በጣም ርቆብኛል። እውነት ለመናገር ዛሬውኑና ነገ practical መሆን አለመሆኑን ባይገባኝም ግን እንደ አንድ ሰው የምመኘው የዕለት በዕለት ጸሎቴ፣ የዕለት በዕለት ልመናዬ ውይይት መጀመር አለበት። በቃ መነጋገር አለብን። መነጋገር በፖለቲከኞቻችን መካከል መነጋገር ያስፈልጋል። ቁጭ ብለው ተነጋግረው በ2015 ዓ.ም. ሰላማዊ አገር እንድትኖረን፣ ይሄ ደግሞ በአንድ በኩል ወይም ደግሞ በአንድ ወገን ፍላጎት ብቻ የሚመጣ እንዳይደለ ይታወቃል። የሁላችን ድርሻ አለ። የሁላችን ድርሻ አለ። ሁላችን እኔን አይመለከተኝም የምንለው ነገር አይደለም። ችግሩ እዛ ነው ብቻ ልንል አንችልም። እኛ ጋ ነው እነሱ ጋ ነው እያልን አይደለም። ቁጭ ብለን ስንነጋገር በመነጋገር በ2015 ሰላማዊ አገር እንድትኖረን ካለፈው ተጸጽተን የሄድንባቸውና ያገኘናቸውን ውጤቶች እነሱን እንደ ጉዳት ወይም ደግሞ ከኛ ስህተት እንደመጡ አድርገን ተቀብለን በ2015 ሰላማዊ ሀገር እንድትኖረን ማድረግ አለብን። አንድ ምሳሌ ላንሳ፣ ሊጠቅመን ይችላል። በ18ኛው ክፍለ ዘመን መጀመሪያ ላይ የእናቶች ሞት በአውሮፓ በጣም ጨምሮ ነበረ። የእናቶች ሞት የጨመረው በወሊድ ጊዜ ለ delivery ለማድረግ ወደ ሆስፒታል ሄደው 48 ሰዓት ከቆዩ በኋላ አንዳንዴ በ24 ሰዓት ውስጥ ብዙዎቹ ይሞቱ ነበረ። ብዙዎቹ ይሞታሉ፣ ግን ምክንያቱ አይታወቅም። ከዛ አንድ ሃንጋራዊ ዶክተር ችግሩ እናቶቹ ጋር አይደለም እኛ ጋር ነው ብሎ በጥናት የደረሰበትን እጃችንን ሳንታጠብ የማዋለድ አገልግሎት ስለምንሰጥ በዛ ምክንያት ነው እናቶች እየሞቱ ያሉት ብሎ ጥናት ሲያወጣ ማንም አልሰማውም፣ ማንም አልተቀበለውም። ምክንያቱም ሐኪሞቹ ያላቸው አስተሳሰብ ምንድን ነው? ከወለዱ በኋላ እናቶች እየሞቱ ነው፣ ስለዚህ ችግሩ የእናቶቹ ነው ብለው ወሰዱ። የእሱን ጥናት ignore አደረጉት። 40ና 50 ዓመት ከቆየ በኋላ በሌሎች ዶክተሮች እንደገና ያ ጥናት ሲጠና የእናቶች ሞት እየጨመረ የመጣው ከመውለድ በኋላ፣ ልጅ ከወለዱ በኋላ ከ24 ሰዓት በኋላ ወይም ከ48 ሰዓት በኋላ ቶሎ የሚሞቱበት ምክንያት ችግሩ ሐኪሞቹ ጋር እንደሆነ ተገነዘቡ። መጀመሪያውኑ ያኛው ሃንጋሪያዊ ዶክተር እንደተናገረ ቢያደርጉት ኖሮ early መፍትሄ ይገኝ ነበር። ግን ብዙ እናቶች ከሞቱ በኋላ መጨረሻ ላይ ችግሩ ሐኪሞቹ እጃችንን ሳንታጠብ delivery ስለምንሰራ ነው አሉ። እኛ ሀገር ያለው ነገር እንደሱ ነው። ትንሽ ነገር ተነጋግሮ ማስተካከል የሚቻል ነገር፣ ተነጋግሮ መፍታት የሚቻል ነገር፣ በጠረጴዛ ዙሪያ ላይ ቁጭ ብሎ ማስተካከል የሚቻለውን ነገር አንዱ ሌላውን መስማት ስለማይፈልግና መስማት ስላልቻለ ይኸው በጦርነት ውስጥ እንገኛለን፣ ይኸው በችግር ውስጥ እንገኛለን። ስለዚህ በ2015 ቁጭ ብሎ መነጋገር እንዲሆን የመጀመሪያው ጸሎቴና ምኞቴ ነው። ሁለተኛው ምኞቴ የመፍትሄው አካል ነው መሆን ያለብን። እኔ ሁሌ ማምነው ይሄ ነው። የ life ኤ principle ችግር በማይበት ጊዜ የመፍትሄ አካል መሆን ነው የምፈልገው። ስለዚህ በ2015 እኔ ብዙ ነገር አይደለም ጸሎቴና ምኞቴ ኢትዮጵያችን ሰላም ሆና ማየት ነው። ፖለቲከኞቻችን ቁጭ ብለው ሲነጋገሩ ማየት ነው። የመፍትሄው አካል ሲሆኑ ማየት ነው። ለነሱ መጸለይ፣ እዛም እዚህም ያለው አካል ተሰብስቦ እቻ ሀገር ለሁላችን ትበቃለች። ምኑ ነው የጠበበን?
ወደ ጦርነት የሚወስደን፣ ወደ ግጭት የሚወስደን፣ ወደ ደም መፋሰስ የሚወስደን በቂ ምክንያት በእጃችን ላይ አለ ወይ ብለህ አሁን ብታነሳ ሁሉም የራሱን ስለሚያቀርብ ያለ ይመስልሃል። ከሁሉም አንጻር ስታነሳው ግን ከዛሬ 10 ዓመት በኋላ፣ ከዛሬ 15 ዓመት በኋላ፣ ከዛሬ 2 እና 3 ዓመት በኋላ ልክ አልነበርንም ወደሚባልበት እንመጣለን። ግን ከዚህ የበለጠ አሁንም ብዙ ዋጋ እየተከፈለ ነው። ከዚህ የበለጠ ብዙ ዋጋ ሳንከፍል ቁጭ ብለን መፍትሄውን መነጋገር ነው የምመኘው በ2015። ይሄ 2015 ዓመተ ምህረት ለሁላችን የሰላም ዓመት፣ የአብሮነት ዓመት፣ ከውድቀታችንና ከስህተታችን የምንማርበት ዓመት፣ ትላንት የሰራነውን ስህተት ዛሬ የማንደግምበት ዓመት፣ ወደ ማስተዋል የምንመልስበት ዓመት እንዲሆን እጸልያለሁ። ምኞቴም ይሄን ነው። በሰሜኑ የሀገራችን ክፍል ጦርነት አለ። እሱ እንዲቆም ምኞቴ ነው፣ ጸሎቴም ነው። ለዛ ደግሞ የሚጠበቅብኝን ሁሉ አደርጋለሁ። ኢትዮጵያ ሰሜኑ፣ ደቡቡ፣ ምስራቁ፣ ምዕራቡ፣ መሃሉ አንድ ላይ የሚቆምበት ዓመት እንዲሆን እመኛለሁ። መላው ኢትዮጵያውያንን የሁሉም እምነት ተከታዮችን እንኳን ለ2015 ዓመተ ምህረት አደረሳችሁ እላለሁ። ይሄ ዓመት የሰላም ዓመት፣ የብልጽግና ዓመት፣ የጤና ዓመት፣ የአብሮነት ዓመት፣ ከሁሉ በላይ የአብሮነት ዓመት፣ የአንድነት ዓመት፣ የተጣሉ የሚታረቁበት፣ celebrate የምናደርግበት፣ የፖለቲካ ልዩነቶቻቸውን አጣጥመው ተቃቅፈው የምናይበት ዓመት እግዚአብሔር ያደርግልን።